ኢትዮጵያ ራሷን ተወዳዳሪ ወደ ሆነና በገበያ ላይ ወደ ተመሰረተ የውጭ ምንዛሬ ስርዓት ስታሸጋግር በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፎ የቆየውን የማክሮ ኢኮኖሚ አለመረጋጋትና መዛባት እንዲሻሻል በማመን ነው። ይህንን ተከትሎም የውጭ ምንዛሬ አስተዳደር ስርዓቱ ሲሻሻል የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ሊሸጋገር ችሏል። በዚህም የኢትዮጵያ ብሔራዊ ባንክ ገበያን በማረጋጋት ሚና ላይ ትኩረቱን እንዲያደርግም አስችሎታል። አሊ መሐመድ የራሚስ ባንክ ዋና ስራ አስፈጻሚ ናቸው። መንግስት በወሰደው የማክሮ ኢኮኖሚ ማሻሻያው ምክንያት ወደ ስራ የተገባበት የውጭ ምንዛሪ አስተዳደር ስርዓትም ባንኮች በተሻለ ቁመና አገልግሎታቸው መስጠት እንዲችሉ ያደረገ መሆኑን የሚያነሱት።
የኢትዮጵያ ብሔራዊ ባንክ ሲተዋወቅና ሲተገበር የቆየው የውጭ ምንዛሪ ጨረታ በአጠቃላይ የ financial sector ኡን በማገዝ ረገድ እንዲሁም የውጭ ምንዛሪ ፍሰት ጤናማ እንዲሆን በእጅጉ የረዳ መሆኑን ለማወቅ እንችላለን።
እንደ ብሔራዊ ባንክ መረጃ በየወሩ 500 ሚሊዮን ዶላር የሚገመት የውጭ ምንዛሪ ባንኮች ለደንበኞቻቸው በማቅረብ ላይ ናቸው። በቅርቡም በተደረገው የውጭ ምንዛሪ ጨረታ 28 ባንኮች ተሳትፈው 150 ሚሊዮን ዶላር የተሸጠ ሲሆን ይህም አንድን ዶላር በአማካይ 138 ብር በሆነ ዋጋ የተገበያዩበት ነው። የውጭ ምንዛሪ ፍላጎት የሚሹም የግል ዘርፍ አካላትም በባንኮች እምነት እንዲኖራቸው ወደ ማድረግም የተሸጋገረ አድርጎታል።
በዚህ አሁን ባለንበት የኢኮኖሚ ሁኔታ ውስጥ፣ በሀገራችን ውስጥ ያለው የኢኮኖሚ ሁኔታ የ foreign currency ግኝት ያው ከፍተኛ ዋጋ እያስከፈለ ነውና የእኛ ስራ ደግሞ ኤሌክትሮኒክስ እና ተዛማጅ የሆኑ አገልግሎቶችን ስለሆነ የምንሰጠው፣ እነኛ ደግሞ ከሀገር ውጭ የሚመጡ እቃዎች ናቸው አብዛኞቹ ማለት ነው፣ almost 90% እና ከዛ በላይ። ስለዚህ እነኛን እቃዎች ደግሞ የእኛን አገልግሎት እቃዎቹን ተጠቅመን አገልግሎቱን ለመስጠት የግድ የ foreign currency ያስፈልገናል። የ LC requirement ኦችን ወይም ደግሞ የ LC ፍላጎቶቻችንን በፈጣን ሁኔታ ምላሽ እየሰጠ የእኛን የ import ሂደትን የተሻለ እንድንሰራና እንዲሳለጥ አድርጎልናል።
ያው በወቅቱ ሲኖረው ይሰጥሃል፣ ሲኖረው በደንብ ይሰጥሃል። ከሌለው ግን የለም ብሎ definition ይሰጣል። አሁን የምትፈልገውን ነገር ታገኛለህ። አሁን እንዲያውም ሰሞኑን ጠይቀውኛል። ዶላር አሁን መስጠት እንጀምራለን፣ ተመዝገቡ ተብለናል። ያው እየተመዘገብን ነው። ስለዚህ ያው ይሄ ደግሞ ለእኔ ትልቅ ነው።
በማዕከላዊ ባንክ እየተከማቸ ካለው የውጭ ምንዛሬ የተወሰነውን መጠን ለግሉ ዘርፍ ማቅረብ የገንዘብ ፖሊሲ ዓላማን ለማሳካት እያገዘ ነው። ይህ አካሄድ በብዙ መልኩ ባንኮችን ወደ ውጤታማነት እያሸጋገረ አለ።
Importers እንዲሁም በውጭ ምንዛሪ ላይ ስራቸው depend ያደረገ በርካታ የንግድ ማህበረሰብ አካላት አሉና እነሱን የተሻለ በማገልገል ረገድ የውጭ ምንዛሪ በዚሁ በጨረታ ጨረታን ያው በማሸነፍና በዚህም ተጠቃሚ በመሆን የተሻለ ለነሱ ተገቢውን ግልጋሎት እንድንሰጥ፣ በፍጥነትና በቅልጥፍና ይህንኑ አገልግሎት ለማድረስ እንድንችል ረድቶናል።
በኢትዮጵያ የሚጠበቀው የኢኮኖሚ እድገት እንዲመዘገብ ለማስቻል በፖሊሲ የተደገፉ እርምጃዎችም ውጤት እንዲያመጡ የሚያስችሉ እርምጃዎች ለፋይናንስ ዘርፍ እድገት ሚናው የጎላ ነው ተብሎለታል።
በተለይ በርካታ ሴክተሮች ጥያቄ የሚያቀርቡ ስለሆነ ለነሱ ምላሽ ከመስጠት አኳያ የተለያዩ ሴክተሮች፣ የተለያዩ የንግድ ማህበረሰቦች ጥያቄያቸው እንግዲህ የተለያየ ስለሚሆን የተለያየ ሴክተሮች ለነሱ ያንን የውጭ ምንዛሪ ብናቀርብ የተሻለ confidence፣ የተሻለ trust develop ስለሚያደርጉ እዚህ ላይ ይሄ እንደ አንድ ታሳቢ ቢደረግ የሚል ሀሳብ አለኝ። ከዚሁ ጋር ደግሞ እንደዚሁ ተያይዞ የውጭ ምንዛሪ መጠኑም ከፍ ቢል የተሻለ ፍሰት ይኖረዋል።
የውጭ ምንዛሪ ጨረታም የውጭ ምንዛሪ ገበያን ለማረጋጋትና ሪፎርሙ ከተጀመረ ወዲህ መሻሻል እያሳየ የመጣውን የውጭ ክፍያ ሚዛን በይበልጥ ማጠናከርን ብሔራዊ ባንክ እቅድ አለው። ይህንን ብሔራዊ ባንኩ ሐምሌ 30 ቀን 2017 ዓ.ም ባወጣው መግለጫም አረጋግጧል።
የውጭ ምንዛሬ ፍሰት ከመቼውም ጊዜ በላይ እየጨመረና ለግሉ ዘርፍ የውጭ ምንዛሬ አቅርቦት ከፍ እያለ መምጣቱ በትክክለኛው የእድገት ጎዳና ላይ እንደምንገኝ አመላካች ነው። ባንኮች የንግዱን ማህበረሰብና የግለሰቦችን የውጭ ምንዛሬ ፍላጎት እያሟሉ ሲሆን፣ ብሔራዊ ባንክም እንደ አስፈላጊነቱ ይህንኑ ጥረት መደገፉን ይቀጥላል። የንግድ ማህበረሰብ የኢመደበኛ የውጭ ምንዛሬ ገበያን ትቶ በመደበኛው የውጭ ምንዛሬ ገበያ መጠቀም ይኖርበታል።
በአጠቃላይ የማክሮ ኢኮኖሚ የውጭ ምንዛሪ አስተዳደር ስርዓት ማሻሻያዎች ጤናማና የተረጋጋ የውጭ ምንዛሬና ዘመናዊ የገንዘብ ፖሊሲ እንዲኖር አስቻይ ሁኔታዎች ሰጥቷል።